ናችሁ? ደህና ናችሁ ወይ? ውድ ቤተሰቦች፣ እኔ በጣም ደህና ነኝ። እግዚአብሔር የተመሰገነ ይሁን። ቸሩ መድኃኔዓለም የተመሰገነ ይሁን። እናቱ ነችና ቅድስት ቅዱሳን ወለላይቷ ቅድስት ድንግል ማርያም የተመሰገነች ይሁን። ውዶች፣ እኔ በጣም ደህና ነኝ። ባላችሁበት ሰዓት አቆጣጠር የእግዚአብሔር ሰላምታ ብዝዝት ይበልላችሁ። እንዴት ናችሁ? ደህና ናችሁ ወይ? እኔ አለሁላችሁ። ባላችሁበት ሰዓት አቆጣጠር ሰላምና ጤና ብዝዝት ይበልላችሁ እያልኩኝ፣ የማታውቁኝ መሰረት ነኝ። ዩቱቤ like፣ share፣ subscribe እያደረጋችሁ ብታበረታቱኝ ከወዲሁ ከወዲሁ በትህትና ጠይቃለሁ ውዶችዬ። የዛሬ አስራ ምናምን አመት በሚለው እንያዝና ዛሬ ይዤላችሁ የመጣሁት ነገር ስደት እንደመጣው ያጋጠመኝን ነገር ልንገራችሁ። የምሬን እና ገና ገና ስደት እንዴት እንደተቀበለችኝ ልንገራችሁ። እና ያው ታውቃላችሁ ከአየር መንገድ ዱባይም ይሁን ቤይሩትም ይሁን ሌላ ሌላ ሀገርም ይሁን ከአየር መንገድ ልክ ስትወጡ በህጋዊ ነው የመጣችሁት። ቢሮ ነው የሚቀበላችሁ፣ ቢሮ ነው የምታርፉት። ከፊላችሁ መጥቶ ካልወሰደ ቀጥ ብሎ አንዱ ይመጣና ብዙ ሆነን ከአራት ከአምስት በላይ ቢሮ ወሰዱን እና በጣም ደክሞናል። ከባስ ውስጥ ስወጣ ማለት ነው የተሰማኝን ስሜት ልነግራችሁ አልችልም። በቃ ግማሹ አልቅሶ ራሱ ዞሯል፣ ድካም ነው። ግማሹ ደግሞ ርቦታል። አየር ላይ ምግብ በነገራችን አይጣፍጥም። አየሁታ ከአንዴ ሶስት አራቴ መሆን አየሁኝ። በፊት ግን ሽታውን እራሱ አልወደድኩትም። ገና ሽታውን ነው የጠላሁትና ከዛ ልክ ከባስ ወጣ ማለት ነው የተቀበለኝ እንዲህ ውፍ የሚል የሆነ በጥፊ የሚማታ አየር ነው የተቀበለኝ። በጣም ይሞቃል። ምንድን ነው እንደዚህ አይነቱ ንፋስ ግር ብሎ እያለለት በቃ እንደዚህ ፍዝዝ ብዬ ምንድን ነው እንደዚህ አይነቱ ሙቀት እንዲህ ነው የሚኖረው ምናምን እኔ ታባቴ ያውቅ የላችሁ ውስጥ ገብቼ እንደምቀቀልበት። ከዛ ቀጥ ብለን ቢሮ ሄድንላችሁ። ብዙ ሀበሻ አሉ፣ ሌላ ሀገር ዜጎችም አሉ። እኛ ገባን ወደ ውስጥ። በቃ እኛ የታየን መተኛት ብቻ ነው። ከዛም በቃ እዛው እንደተቀመጥ ሁላችንም ያችም ያችም በዛው ተረፈረፈች ተኛን እና ስናስብ ነበር መኪና ውስጥ ቁጭ ብለን እኔ ከአንቺ ጋር ብሰራ፣ ሶስታችን አንድ ላይ ብንሆን፣ ሁለታችን አንድ ላይ ብንሆን ብለን ራሳችን በቃ እንደዚህ እንመደባለን። ያለ መለያየት ታውቃላችሁ፣ ሀገር ሰው ብቸኝነት ይሰማቸዋል። ገና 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 እኮ ምኑን ሳናየው እኮ ነው። እና እኔ ከአንቺ ጋር ብሰራ ምናምን እንባባላለን እና ተኝተን ተቀሰቀስንና መጀመሪያ ምሳ በልተን የተኛ ነው። ለካ ምሳ ዶሮ መጣልን፣ ዶሮ በሩዝ መጣልን፣ ምሳ በላን፣ እዛው ተኛን እኛ። እዛን አንዷ ስትሄድ በቃ ደክሟታል ተኝታለች፣ ሰላም በይልኝ ንገሪልኝ ተባብለን ነው። ያችኛውም ስትነሳ ሌላዋን፣ እኔም ስነሳ ሌላዋን ቸው እንዳልላችሁ አንስቻቸው ደክሟቸው ነው። በቃ ዞሮ ዞሮ መለያየታችን አይቀርም አይደለ? በቃ ሰላም በይልን ምናምን ብለን ምሳ ለሰጠችን ልጅ ከሰላምታ ጋር እነግራታለን እና እንደዚህ እንሄዳለን። ልክ እኔ ተራ ደረሰና ልክ ልሄድ ስል ነይ ተነሽ እንሂድ ሲባል ምን እንዳጋጠመኝ ታውቃላችሁ? ጫማዬን ብፈልገው ብፈልገው፣ የምሬን ነው። ጫማዬን ብፈልገው ብፈልገው ኬት አባቴ ላግኝ? ያ ጫማ እኮ ለእኔ ወርቅ በሉት። የምሬን የወርቅ ጫማ ለብሼ ወጥቼ ድራሹ የለም የለም። እንዴ እዚህም ሌባ አለ እንዴ? አጋጥሞኝ አያውቅም። ማለት እዚህም ሌባ አለ እንዴ አልኩኝ። እኔ ማለት ባዶ እግሬን ነው የመጣሁት እንዳለን ጫማ ለብሼ ነው የመጣሁት። ለብሼ ነው ወደ ክፍል የገባሁት እንዳለን ለብሼ አልገባም። ውጭ ላይ ነው ጫማ እያወለቁ ውጭ ነው ያወለቅኩትና የምሬን ነው። ግማሽ ሰዓት በላይ ይሆናል ጫማውን በቃ ጫማውን ካላገኘውኝ። ከዛ ነው የቢሮዋ ሴትዮ መጣች። ጫማዬን አጣሁ እኮ እኔ እግሬን ባዶ እንዴት እሄዳለሁ አልኳት። የራሷን ጫማ ይመስለኛል አላቅም አውጥታ ሰጠችኝ። የሽንት ቤት ዝም ብሎ slipper ማለት ነው። እና ያን ጫማ እንዴት እንደገዛሁት ብታውቁ ወይኔ ማርያም፣ ዝናብ ዶፍ እየዘነበብኝ ነበረ ከሱቅ የገዛሁት ያንን ጫማ ማለት ነው። ምክንያቱም ልሄድ ስለሆነ ወዲያው ደላላ ደውሎ ተዘጋጂ፣ ዛሬ ነገ ነው በረራሽ ምናምን አለኝ። ማክሰኞ ማታ ማለት ነው። ወደ 9 ሰዓት ምናምን ነገረኝ። ወዲያውኑ ሲመሽ ዝናብ ነበር አጋጣሚው ትዝ ይለኛል። ከዛን ጫማዬንም ልብሴንም አንዳንድ መቀየሪያዎችን ገዝቼ መጣው ባለብሳቸውም ማለት ነው። እኔ እስካሁን የሚቆጨኝ ይሄ 2 ሌትር ዘይት የደፋሁት ነው። እስካሁን የሚቆጨኝ የሚመሰላችሁ 2 ሌትር ዘይት የጸጉር ማለት ነው። ያ እንትኑ ታውቃላችሁ፣ ጠርሙሱ 2 ሌትር አንድ አይደለም እኮ ይሄ በትልቁ እንትን የለም ሃይላንድ ውሃ የሚጠጣበት ትንሹ ሳይሆን ትልቁ በዛ ጥቅ አድርጌ ነው የመጣሁት። አይገርማችሁም? ግን ላልጠቀመው ከ2 ወር በኋላ ጸጉርም ለነገሩ ሙልጭ አድርጌ ነው የላጨሁት። ሙልጭ ሴትዮ ራሱ ስታይ አንቺ ነሽ ሌላ ሰራተኛ እስክትለኝ ድረስ ነው ጸጉሬን የላጨሁትና ለምን ላጨሽ ብትሉኝ እዚህ አካባቢ ማለት ነው እዚህ ጋር አሁን እንኳን ጸጉሬ ረጅም ነው ይበቃኛል። እና እዚህ ጋር የሆነች የማበጥ ነገር ትንሽ ሙቀቱም ጭምር ይሁን የሆነች የማበጥ ነገር አለች እና እብጥ ስትል ማለት ነው በቃ ይሄ ነገርማ እንዲህ ምን ሆኖ ነው? በዛ ላይ ሙቀቱ በቃ ቅቤ እንደተቀባች ሴትየው እንደዚህ ቁር ብሎ ነው ላቡ የሚወርደው። እኔ ደግሞ ላብ ትንሽ ጠብ እንትን ካለ አልወደውም እርጥበት ነገር። ጸጉሬም እንደዚህ ሁለት ቦታ አሁን ለምሳሌ ይሄን ትናንት ነው ያሸምኩት፣ ያው ስለማላቅ ነው እንጂ እና ማሸም አልችልበትም። ብችልም ጊዜ የለም መሯሯጥ ነው። የቱ ከቁጭ ብላችሁ ጸጉር ታሸማላችሁ። መላጨቱ ጥሩ አማራጭ ነው። በዛም ጥሩ ጸጉር ይበቅልልኛል ምናምን ከዚህ የበለጠ ረጅም ጸጉር ይበቅልልኛል ምናምን ብዬ ራሴን አሳመንኩኝ። እሷ ትተኛ ነበረና ቅምቅም አድርጌ በመቀስ ላጨሁት እላችኋለሁ። ስትወርድ ግን እንዲህ አይታኝ ደነገጠች። እንዴ ጸጉርሽ አለች። ጸጉሬ ሸፍኛለሁ ከሻሻ ስሬ ከሻሹ ስር ደግሞ የሆነ ጸጉር የሚመስል አለ። እሱን ጥቅጥቅ አድርጌ ጸጉር ለካ ያስታውቃል አስታውቅም መስሎኝ ነበረ። ከዛን እንደዛ ጸጉር እናንተ ሀገር ይላጫል እንዴ ምናምን ስትል ቤተሰቦቼ አያውኝም እና ይበቅልልኛል አዲስ ጸጉር ብዬ ነው እንጂ ይቆጣሉ ምናምን ብዬ አስረዳኋት። እንግዲህ እኔ በማውቀው ቋንቋ። ከዛ መጀመሪያ እንግዲህ ስደት የተቀበለኝ ጫማዬን በማጣት ነው በመሰረቅ ነው። ይገርመኝ እስካሁን ያ ነገር ይገርመኛል። እና እንዴት ጫማዬን ማን ይወስዳል? ማለት ሰው ለብሶት ቢሆን ተመሳሳይ ቢሆን ተለዋውጦ ነው ቢባል ሌላ ጫማ ይቀመጥልኛል። እና ግራ ገባኝ። ብፈልገው ብፈልገው የት ይፈለጋል? ያው ታውቃላችሁ ቢሮ ነው። ቢሮ ያለው ደግሞ በረንዳዋ እስከዚህ ቦታ የሚፈለግበት ቦታ እኮ የለም፣ ፊት ለፊት ነው። ግን በቃ ጫማዬን ጫማ ተሰጠኝ ግዳ ወደ ስራ መጣሁ እላችኋለሁ። አንድ የስደት ትዝታ ይሄ ነው። ቀጣይ part 2 ደግሞ አመጣላችኋለሁ ውዶችዬ። ዩቱቤን like እና share subscribe እያደረጋችሁ አበረታቱኝ። ስለ ስደት ነገር አንዳንድ ነገር እኔ የሚያጠፏቸውን ጥፋቶች እንደዚህ ባናረግ የምላቸውን ነገሮች አመጣለሁ ከጓደኞቼና ካየኋቸውም ጭምር ልናወራና አዲስ ለሚመጡ ስደተኞች እንዲህ ቢያደርጉ እንደዛ ባታደርጉ ብለን እንመካከርበታለን። ብታበረታቱኝ እስቲ ይሁን ምከሪን ዝከሪን ለምትሉ ከእናንተ የተሻልኩ ሆኖ ሳይሆን እኔ ከደረሰብኝ ነገር ማድረግ የሌለብኝና ማድረግ የነበረብኝን ሳላደርግ በመቅረቴ ምናምን እንመካከርበታለን። በ comment ግን አሳውቁኝ እና ባላችሁበት ራሳችሁን ጠብቁ። በጣም ማለት ነው ራሳችሁን ጠብቁ፣ ጤንነታችሁንም ጠብቁ። እወዳችኋለሁ።